እንዴት ናችሁልን? አለንላችሁ አልሐምዱሊላህ። ኢንሻአላህ በአላህ ሱብሓነሁ ወተዓላ ፍቃድ ባለፈ cookies ዝም ብሎ ያኔ የሩጫ ሩጫ ሰርቼ ነበረ። ጥሩ ይሁን አይሁን አላሁ አለም። ሴትያ ያው surprise ብያቸው ነበረ። ያው surprise ሆነላት። በነገራችን ላይ ደስ አላት። እንግዲህ ያው ተመችቷታል፣ ጣፍጧታል። መልሰሽ ስሪ ተብያለሁ። ግን ባለፈ ዱቄቱ ለብቻ አቡክቼ ነበረ። አሁን ደግሞ አብረን እናቦካለን ማለት ነው። ያዘጋጀሁኝ ሶስት ቅቤ፣ የገበታ ቅቤ ያኔ زبدة ማለት ነው። ሶስት ያዘጋጀሁኝ፣ ባለፈ ሁለት ጨምሬ ነበረ። አሁን ደግሞ ጨምሬ እሰራለሁ። ባለፈው ሁለት እንቁላል አዘጋጅቼ ነበረ። ዛሬ ሶስት እንቁላል አዘጋጅቼ ያለው። በነገራችን ላይ ይሄ زبدة ማለት ነው አንድ ላይ ሲጠቃለል ይሄ አምስት ይይዛል፣ በውስጡ ስድስት ይይዛል። ስድስቱ ያኔ በግማሹ መስራት ትችላላችሁ፣ እንደ አለሐሰብ ቤተሰብ ያው እንደ ቤተሰቦቻችሁ ማለት ነው። እና ስኳር በዚህ ግማሽ አዘጋጅቼ ያለው ይኸው፣ ምክንያቱም cookies ስኳር ብዙ ከሆነ ቅቤም አለው እንቁላልም አለው ያቅለሸልሻል። Baking powder አዘጋጅቼ ያለው እና ዱቄቱ ደግሞ አንድ ከግማሽ ነው። ዱቄት በነገራችን ላይ እያየን ነው አብረን እናቦካለን። ይሄን መጀመሪያ ፈጭቼ ወይም ደግሞ መትቼ ልምጣላችሁ። ፈጭቼዋለሁ። زبدة ውን ለብቻው ነው በነገራችን ላይ። አሁን ደግሞ ሶስት እንቁላል እጨምራለሁ። ቀጣይ ደግሞ ስኳር ማለት ነው። ሁሉም አንድ ላይ ከፈጨኋቸው በኋላ ልክ ክሬም እስከሚሆን ድረስ እፈጨዋለሁ። ከዛ በኋላ አሳያችኋለሁ። ያልነገርኳቸው ነገር ቢኖር ማለት ነው ቅቤው በነገራችን ላይ ለምሳሌ 10 ልትሰሩ ከፈለጋችሁ ጠዋት አውጡ፣ ይቅለጥ ይቅለጥ። ያኔ በደንብ መቅለጥም የለበትም፣ እሳት ላይ አይሞቅም። ያው ክሬም እንዲሆንልን ማለት ነው። አያችሁት? ይሄ በዚህ ብቻ ዳመጥኩት እንጂ አላሞኩትም፣ እንትን አላቀለጥኩትም ማለት ነው። ግን ቀድሜ አውጥቼው ነበረ እንዲቀልጥልኝ ወይም የሆነ ያለ ፍሪጅነቱን እንዲወጣ ማለት ነው። እና አሁን እንቁላሉን አብረ እዳምጣቸውና እንመለሳለን ማለት ነው። ባላህ ፍቃድ ይኸው መትቻቸዋለሁ። እንቁላሉ፣ زبدة ው ወይም ቅቤውን፣ ስኳሩ ማለት ነው። በነገራችን ላይ መጀመሪያ አሳይቻቸዋለሁ። ስኳር በዚህ ግማሽ፣ እንቁላል ሶስት እንቁላል፣ ቅቤው ሶስት። በነገራችን ላይ እንትን ምንድን ነው ቅቤው መጀመሪያ እንቁላሉና ቅቤውን መጀመሪያ ቀድማችሁ ከምትሰሩ በፊት ቀድማችሁ እንድታወጡ ነግራችኋለሁ። ይኸው መትቻቸዋለሁ፣ ጨርሻለሁ። ለእናንተ ለማሳየት ያክል ነው እንጂ በቀጨር አብቅቶለታል። እና አሁን ቀስ ብለን ዱቄት እንጨምራለን። Baking powder አንድ በዚህ ማንኪያ baking powder እና እንትን ዱቄት አዘጋጅቻለሁ ብያቸው ነበረ። አንድ ከግማሽ አዘጋጅቻለሁ። ነገር ግን እያየን ነው የምንጨምረው። ነፍቼዋለሁ። በነገራችን ላይ cookies ያው የምትሰሩት ለምሳሌ ቤት أكيد እኔ ለማሳየት ያክል ነው እንጂ أكيد ሰርታችሁ ታውቃላችሁ ምናምን። ግን እንቁላል የሚጨምርም አለ፣ የሚጨምርም አለ፣ ማይጨምር አለ። እንደ ቤቱ ወይም እንደ ራሱ አሰራር ነው። በቃ እኔ እንቁላል እጨምራለሁ፣ ጨምሬያለሁ፣ አሳይቻችኋለሁ። ኢንሻአላህ እስኪ ባላህ ፈቃድ ያለ እንቁላልም እሞክራለሁ። እኔ እንጃ ድርቅ አይልም። ያለ እንቁላል ሳይጨመርበት ድርቅ የሚል ይመስለኛል። ይሄ ግን የሆነ ኸሽ ኸሽ ነው። አብኩቼ እመለሳለሁ። ይኸው አብኩቼ ያለው አብኩቼ የሆነ በእጃችሁ አብኩት፣ ምክንያቱም ምን ያክል ዱቄት እንደሚወስድ አብኩቼ ጨርሻለሁ። እንደነገርኳችሁ በእጃችሁ አብኩት፣ ምክንያቱም ማለት ነው ታውቁታላችሁ። ያው ግዴታ በእጅ ነው የሚቦካው፣ ግን ሲቦካ እንደ ምንድን ነው فطاير ፒዛ عجينة ሳይሆን በቀስታ ማለት ነው። እንቁላሉና እንትን baking powder ኡን ፍስ እንዳይልብን ይሄ ነው በቃ እጃችሁ እስከሚለቀቅ ድረስ ማለት ነው። እና አሁን ደግሞ ያው በሁለት አንድ ከግማሽ ዱቄት አሳይቻችሁ ነበረ ቅድም፣ አልበቃኝም፣ እጄ ጨምርበታለሁ። ለሁለት ይሄን በዚህ ይሄን ተረፈ ለሁለት እኔ እሺ ለሁለት ሩብ ጉዳይ እንበለው በቃ ለሁለት ሩብ ጉዳይ ዱቄት ማለት ነው። አሁን ደግሞ በነገር ቅርጽ ማውጫ የለኝም እዚህ ቤት የላትም። በቅርጽ ማውጫ ነው ይሰራል። በፈለገው ይቻላል፣ ችግር የለውም። እኔ ግን ያው በዚህና በዚህ እንደዚህ እሰራለሁ ማለት ነው። እና እንዴት እንደሚሰራ flour፣ አንድ flour ይሄና ይሄና እንደዚህ አድርጌና ይሄ እንደዚህ አድርጌ ያለው ማለት ነው። አንድ ልስራላችሁና ቪዲዮ እንዳይበዛ እመጣለሁ። ብስሚላ። እሳት ላይ አስገብቼ አውጥቼዋለሁ። ቅድም ቅርጽ ምናምን ሳወጣ አሳይቻችሁ ነበረ። ይኸው በ flour ኡ ይሄን ሆነ። በዛኛው ደግሞ ያው በእንደዚህ በእንቁላል ብቻ ምናምን ነገር ይሄን ነበረ። ይሄ ደግሞ ዝም ብዬ ID እንደዚህ ለራሴ እንትን ብዬ ነው። በነገራችን ላይ ማንኛውም የፈለጋችሁን ቅርጽ ማውጣትን በፈለጋችሁትን መስራት ትችላላችሁ። እንደዚህ በእንትን መጀመሪያ ልክ እንዳወጣሁት ነው። ይሄ ያረኩት እኮ ያው ከታች ትኩስ ስለሆነ እንትን ይላል። ምንድነው ግዴታ የሆነ እንትን ላይ መቀዝቀዝ አለበት። ቶሎ ሳህን ላይ ሳናደርገው በፊት ማለት ነው። ገና ከቀዘቀዘ በኋላ በዚህ ያደርገዋለሁ። እዛ አሳይቻለሁ፣ እመጣለሁ ማለት ነው። Share አድርጉላት፣ comment ጻፉላት፣ like አድርጉላት። ሰኒ ውድ እህታችሁ እና እንወዳችኋለን፣ እናከብራችኋለን። ሰላምታችሁ ይብዛልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።